Your Excellency Busyra Basnur, Ambassador of Indonesia for Ethiopia, Djibouti, and the African Union. ክብርት ዶክተር የሺመብራት መርሻ የባህር ዳር ዩኒቨርሲቲ የቀድሞ ፕሬዝዳንት፣ ክቡር ዶክተር ድረስ ሳህሉ የባህር ዳር ከተማ ተቀዳሚ ከንቲባና የባህር ዳር ዩኒቨርሲቲ የስራ አመራር ቦርድ አባል፣ ክቡር ዶክተር በድሉ ዋቅጅራ የባህር ዳር ዩኒቨርሲቲ የስራ አመራር ቦርድ አባል፣ ክቡር አቶ ብርሃን ኃይሉ የባህር ዳር የቴክኖሎጂ ኢንስቲትዩትና የኢትዮጵያ ቴክስታይልና ፋሽን ቴክኖሎጂ ኢንስቲትዩት አማካሪ ቦርድ ሰብሳቢ፣ ክቡር ፕሮፌሰር ማስረሻ ፈጠነ የባህር ዳር ዩኒቨርሲቲ የባህር ዳር የቴክኖሎጂ ኢንስቲትዩትና የኢትዮጵያ ቴክስታይልና ፋሽን ቴክኖሎጂ ኢንስቲትዩት አማካሪ ቦርድ አባል፣ ክቡራን ጥሪ የተደረገላችሁ የፌዴራልና የክልል አመራሮችና እንግዶች በየማዕረጋችሁ፣ ክቡራን የባህር ዳር ዩኒቨርሲቲ የዓመቱ የክብር ዶክትሬት ተሸላሚዎች ብፁዕ አቡነ ኤርሚያስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰሜን ወሎና በአማራ ብሔራዊ ክልላዊ መንግስት የኦሮሚያ ልዩ ዞን ሀገረ ስብከቶች ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ ክብርት ኮማንደር አትሌት ደራርቱ ቱሉ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝደንትና የምስራቅ አፍሪካ አትሌቲክስ ፌዴሬሽን ምክትል ፕሬዝዳንት፣ ውድ የባህር ዳር ዩኒቨርሲቲ በየደረጃው ያላችሁ አመራሮችና የዩኒቨርሲቲ የማህበረሰብ አባላት በሙሉ፣ የባህር ዳር ዩኒቨርሲቲ ተመራቂዎች፣ የተመራቂዎች ቤተሰቦችና ወዳጆች፣ ክቡራትና ክቡራን፣ ይህ የዛሬው ቀን፣ ይህ የምረቃ ስርዓትና ይህ ልዩ የደስታ ስሜት ለዓለምና ለታሪክ አዲስ ባይሆንም ዛሬ ለሚመረቁ ለ6515 ውድ ተመራቂዎቻችን ግን አዲስ በመሆኑ በሕይወት ዘመናቸውም ሁሉ ልዩ ትዝታ ስለሚሆን በዚህ ምረቃ ስርዓት ላይ ይህንን ንግግር ሳደርግ እኔም የዚህ ልዩ ቀን የታሪኩ አንድ አካል በመሆኔ እጅግ ከፍተኛ ደስታ ይሰማኛል። ውድ ተመራቂዎቻችን እንኳን ደስ ያላችሁ። ውድ ድል አድራጊዎች እንኳን ደስ ያላችሁ። ይልቁንም የባህር ዳር ዩኒቨርሲቲ 60ኛ የምስረታ ዓመትን ለማክበር ባለበት የዋዜማ ዝግጅት ላይ ሆነን በመመረቃችሁ ከፍተኛ ደስታና ኩራት ይሰማናል። ባህር ዳር ዩኒቨርሲቲን ለ60ኛ ዓመት ያበቃውና ዩኒቨርሲቲውን ከመሰረቱት ሁለት አንጋፋ የትምህርት ተቋማት አንዱ የዚያኔው ፖሊቴክኒክ ኢንስቲትዩት ሲሆን ዛሬ ላይ ባህር ዳር ቴክኖሎጂ ኢንስቲትዩት በዓለም አቀፍ ደረጃ ABET Accreditation Board for Engineering and Technology በሚባል አሜሪካ ውስጥ የሚገኝ ድርጅት አራቱን የምህንድስና ፕሮግራሞች chemical፣ civil፣ electrical and mechanical እውቅና ለማሰጠት የመጀመሪያውን ማጣሪያ አልፎ የሁለተኛውንና የመጨረሻውን ዙር በመጠባበቅ ላይ ይገኛል። ይህ ውጤት የባህር ዳር ዩኒቨርሲቲን ከሰሃራ በታች ካሉ የአፍሪካ ሀገሮች የመጀመሪያው ዩኒቨርሲቲ ያደርገዋል። የባህር ዳር ዩኒቨርሲቲ ተመራቂዎችን ደግሞ በመረጡት ሀገርና ድርጅት ለመቀጠር ወይም የራሳቸውን ስራ ለመጀመር የእድሎች ሁሉ መክፈቻ ቁልፍ ነው። ልክ የኢትዮጵያ ማሪታይም አካዳሚ ምሩቃን ኢትዮጵያውያን እያገኙት እንዳለው እድል። ሌላው ከፖሊቴክኒክ ኢንስቲትዩት አድጎ የወጣውና የምንኮራበት የኢትዮጵያ ቴክስታይልና ፋሽን ቴክኖሎጂ ኢንስቲትዩት ሁለት ቤተ ሙከራዎችን በ15 መመዘኛዎች እውቅና በማሰጠትና የማስተማሪያ ፋብሪካ ወይም learning factory የምንለውን ጽንሰ ሀሳብን በመተግበር በአገሪቱ ብሎም በምስራቅ አፍሪካ ግንባር ቀደም ነው። ለዚህም ይመስላል ከኢንስቲትዩቱ ምሩቃን ከ25% በላይ የራሳቸውን ስራ የሚፈጥሩት። በየዓመቱ የምናጠናው የባህር ዳር ዩኒቨርሲቲ ምሩቃን የመቀጠር ምጣኔ የሚያሳየን ከአገራዊው አማካይ ከ10 እስከ 15 ነጥብ የላቀ ነው። እነዚህንና ሌሎችን የባህር ዳር ዩኒቨርሲቲ መልካም ተመክሮዎች በሁሉም አካዳሚ ክፍሎች ለማሟላት እየሰራ ሲሆን፣ ዩኒቨርሲቲው 50 ዓመት ባስቆጠረውና ለሀገር በተረፈው የፔዳጎጂ እሴቱ የታገዘ ትምህርት በመስጠት ይታወቃል። የምርምር ዩኒቨርሲቲ ለመሆን በሰነቀው ራዕይ መሰረት አሁን ላይ ከሰሃራ በታች ካሉ የአፍሪካ ሀገሮች ዩኒቨርሲቲዎች 51ኛ ላይ እንገኛለን። ባህር ዳር ዩኒቨርሲቲ በዓለም አቀፍ ደረጃ ክሱትነቱን ለማሳደግ ከ180 በላይ ዩኒቨርሲቲዎችና የምርምር ተቋማት ጋር በጉድኝት እየሰራ ሲሆን፣ ከእነዚህ ውስጥ ከጃፓን ዩኒቨርሲቲዎች ጋር ያለን ግንኙነት በቅርቡ በጃፓን የውጭ ጉዳይ ሚኒስቴር እውቅና የተሰጠው ሲሆን፣ ዛሬ የኢንዶኔዥያ አምባሳደር ክቡር አልቡሲራ ባሰኑር በክብር እንግድነት የጋበዝናቸው በምክንያት ነው። በዓለም አቀፍ ደረጃ ክሱትነታችንን እያረጋገጥን ያለነው በሀገራችን የሕዝብ ተቋምነታችንን ያረጋገጥንበት የፈተና ወቅት ላይ ሆነን ነው። እናንት የዛሬ ተመራቂዎች የዚህ ልዩ የሕዝብ ዩኒቨርሲቲ ምሩቃን በመሆናችሁ በራሳችሁ ልትተማመኑ ይገባል። ውድ ተመራቂዎቻችን፣ ወላጆች ልጆቻቸውን ወደማያውቁት ሀገር ለተለያዩ ጉዳዮች የሚሄዱ ከሆነ ከቻሉ አብረው ሄደው የሀገሩን ወግና ባህል፣ መንገዱን፣ ቋንቋውን ወዘተረፈ አለማምደው በብዙ ምክር አደራ ብለው ነውና እናንተም ከቤተሰባችሁ ተለይታችሁ ወደ ባህር ዳር ከጥቂት ዓመታት በፊት ስትመጡ በወላጆቻችሁ የተመከራችሁትን ፈጽማችሁ ትምህርታችሁን ስላጠናቀቃችሁ ድል አድራጊዎች ናችሁና በመላው የዩኒቨርሲቲው መምህራንና ሰራተኞች ስም ላመሰግናችሁ እወዳለሁ። ራቅ ካለው የሀገራችን ክፍል የመጣችሁ የአካባቢውን ባህል፣ አኗኗር፣ የእንግዳ አቀባበል፣ የሕዝቡን ሰላምና አገር ወዳድ መሆኑን ለማስተዋወቅ ወጣት አምባሳደሮቻችንና ሕያው ምስክሮቻችን ናችሁና እናመሰግናችኋለን። ወላጆቻችሁም የሰጡንን አደራ በመወጣታችን እጅግ ከፍተኛ ኩራት እና ደስታ ይሰማናል። ውድ ወላጆችና አሳዳጊዎች፣ የሀገራችንን አንጻራዊ ሰላም ተመልክታችሁ በከፍተኛ መተማመንና ያለምንም የደህንነት ስጋት ወደ ክልላችን ዋና ከተማ ወደ ውቢቷ የጣና ፈርጥ ባህር ዳርና ወደ ጥበብ ማማ ዩኒቨርሲቲያችን ልጆቻችሁን ልካችሁ እንዲማሩ አድርጋችሁ በዛሬው ዕለት የልጆቻችሁን የምርቃት ፍሬ እየተከታተላችሁ ላላችሁ ወላጆችና አሳዳጊዎች እንኳን ደስ አላችሁ። በተለያዩ ምክንያቶች ዛሬ እዚህ ተገኝታችሁ ልጆቻችሁን ማስመረቅ ላልቻላችሁ ወላጆችና አሳዳጊዎች ሁሉ በያላችሁበት እንኳን ደስ ያላችሁ ማለት እንወዳለን። ውድ ተመራቂዎች፣ የተማሪነት ሕይወት በብዙ ፈተናዎች ውስጥ የሚታለፍ ለመሆኑ እኛም ራሳችን በዚሁ መንገድ ያለፍን በመሆናችን በቂ ምስክሮች ነን። የድል አክሊላት፣ የወርቅ ሽልማት፣ የአሸናፊዎች ዋንጫዎች፣ የጀግንነት ኒሻኖች፣ ውድ የሆኑ ማዕድናትና የምድር በረከቶች ሁሉ የሚገኙት በብዙ ድካም ነው። ብዙ ፈተናና ድካም አልፋችሁ ለዚህ ስለደረሳችሁ በድጋሜ እንኳን ደስ ያላችሁ እላለሁ። በባህር ዳር ዩኒቨርሲቲ በቆያችሁባቸው ዓመታት ያገኛችሁት እውቀትና ክህሎት ለጊዜው ራሳችሁን ለማኖር በሚያስችል የስራ መስክ ተሰማርታችሁ የምታገለግሉበት ብቻ መስሎ ሊታያችሁ ይችላል። ነገር ግን አገራችን ኢትዮጵያ አሁን ያለችበት ፈታኝ ወቅት ቢሆንም ነገ እጅግ ትፈልገዋቸዋለች። የእውቀት ዋና አምዱ መንቃት ስለሆነ በእውቀት የነቃ አእምሮ ደግሞ ስራ በተፈጠረበትና ተቀጥረው በሚሰሩበት ብቻ ሳይሆን ራሱን ስራን እንዴት መፍጠር እንደሚቻል ያስባል። ስለሆነም የህይወት ትግሉ ከዚህ ከምረቃ በኋላም ይቀጥላል።
ምናልባትም አንዳንዶቻችሁ በተማራችሁበት የሙያ ዘርፍ መሰማራት የማትችሉበት ሁኔታ ቢፈጠርም እንኳን ለጥገኝነትና ለድህነት በፍጹም እጃችሁን እንደማትሰጡ ተስፋ እናደርጋለን። ምክንያቱም ይህ ትውልድ በብዙ ፈተና የተፈተነ በመሆኑና በኢኮኖሚ ጠንካራ ለመሆን ራስን ስለመቻል ማንም ሊነግረው የማያስፈልገው ትውልድ መስሎ ይሰማኛልና። ነገ የሀገራችን ተስፋዋ ብዙ ነው። ከህዳሴው ግድብ ጀምሮ በርካታ ግድቦች፣ ሰፋፊ የእርሻ ልማቶችና ፈጽሞ ያልተነካው የማዕድን ሀብታችን ከኛ ይልቅ ለታሪካዊ ጠላት ሀገሮቻችን ታይቷቸው ኢትዮጵያን ለመበታተንና የተማረ የሰው ኃይል እንዳይኖራት የማይሸርቡት ሴራ የለም። የተማሩ ዜጎቻችንን በተለያዩ ነገሮች በማማለል ካልሆነም ወደ ራሳቸው እንዲሰደዱ ማድረግ የዚሁ ሴራ አንድ አካል ነው። ወደፊት ግን ይህ እንደማይቀጥል ተስፋችን ቅርብ ነው። ተምረው ነገር ግን ተማረው የተሰደዱ በመመለስ ላይ ወይም መመለስ ጀምረዋል። ይህች ባቄላ ካደረች አትቆረጠምም በሚል ብሂል የኢትዮጵያ እድገት ስጋታችን ነው ብለው የገና ለገና ፍርሃት ተነሳስተው በተለይም በተማረው አካልና በትምህርት ስርዓታችን ብሎም በግልጽ በትምህርት ተቋማት ላይ በብዙ እቅድ አገራችንን ሲያዳክሟት ኖረዋል። እኛን በማገዳደል ተበታትነን እንድንጠፋና ተስፋ ቢስ እንድንሆን ብዙ ሰርተዋል። ብዙዎች ባለማወቅ ለዚሁ ሴራ መሳሪያ ሆነው ኖረዋል። በኢትዮጵያ አምላክ ቸርነትና በልጆቿ ተጋድሎ እናት አገራችን አሁንም አለች፣ ነገም ትኖራለች። ይህ እንዳለ ሆኖ ነገም ትኖራለች ለማለት ከመፈክሩ በፊት ዓለም በአሁኑ ሰዓት ከደረሰበት የረቀቀ ቴክኖሎጂ ጋር እናንተ ልጆቻችን የዛሬ ተመራቂዎች መሄድ ካቃታችሁ ብዙ አገር ብቁ አገር ተረካቢነቱ አደጋ ውስጥ ይገባል። ነገም ኢትዮጵያ ለማለት በተመራቂዎቻችን የነቃ የእውቀት ትከሻ ላይ አኑረናል። የትላንቱን የአያቶቻችንን ገናናነትና ጥበባት እየመረመርን፣ የዓለም አቀፉን የጥበብ ስልት እየቀሰምን፣ ዛሬ ለሰላምና ለጋራ ተጠቃሚነት ዋጋ ስንሰጥ ብቻ ነገም ለማለት እንችላለን። ምናልባትም በኢኮኖሚያዋ የደቀቀች እናት ሀገር አስረክበናችሁ ይሆናል። አዎ፣ ልጆቿ እርስ በርስ የሚጣሉባትና የሚገዳደሉባት ሀገር አስረክበናችሁ ይሆናል። ምናልባትም የትምህርት ፖሊሲዋ በየጊዜው የሚዘበራረቅባት ብሎም የሳይንስና ቴክኖሎጂ ያልዳበረባት አገር ላይ ደርሳችሁ ይሆናል። ነገር ግን ለዘመናት በሀገራችን ላይ ከተደረገው ስውር ሴራ አንጻር የትም የሌለ ነጻነት፣ ያልተነካ አንጡራ ሀብት፣ በምዕራባውያን ያልተበረዘ ማንነት የተረከባችሁ ናችሁ። አሁንም የሀገር ተስፋ የኢትዮጵያዊ አባት ተምሳሌት የሆኑ እንደ ብፁዕ አቡነ ኤርሚያስና የጽናት፣ የእናትነት፣ የፍቅርና የእህትነትን ጥግ የኢትዮጵያ ሰንደቅ ዓላማ ኮማንደር ደራርቱ ቱሉን ያሉ ኢትዮጵያውያን አሉን። እናንት በርቱልን። የጨለመው ይነጋል፣ የወደቀው ይነሳል፣ የሄደው ይመለሳል፣ የጠፋው ይገኛል። ይህም በትምህርትና በብሩህ አእምሮ ብቻ ይሆናል። ክቡራትና ክቡራን፣ ቀጣይ 2015 ዓ.ም. ዩኒቨርሲቲያችን የተመሰረተበትን የ60 ዓመታት ጣፋጭ ጉዞዎች የምናጣጥምበት የአልማዝ ኢዮቤልዩ በዓል በተለያዩ ደማቅ ተልእኮ ተኮር ሁነቶች ስለሚከበር በዓሉ መልካም አጋጣሚዎችን የምንፈጥርበት፣ ለቀጣዩ የዩኒቨርሲቲው ጉዞ መነቃቃትን የምንፈጥርበት እንዲሆን ሁሉም የማህበረሰብ አካላት እንደተለመደው የሚጠበቅባቸውን እንዲወጡ ጥሪያችንን እናስተላልፋለን። በመጨረሻም ለተመራቂዎቻችን ከትምህርት ተቋም ትምህርት ወደ ህይወት ትምህርት ቤት የተደላደለ ሽግግር እና ሁለንተናዊ ስኬት እንዲገጥማችሁ ከልብ እየተመኘሁ ክቡር እንግዳችንን፣ የክብር እንግዳችንን ወደ መድረክ መጋበዝ እፈልጋለሁ። እጅግ አመሰግናለሁ። May I call, please join me to call upon His Excellency